ዛሬ ደግሞ በምሳሌ መጥቻለሁ ማለት ነው። እንግዲህ ምሳሌ ላይ ይሄ ካዲ ማለት ነው አስመሳይ ሰው ካለ ከህይወታቸው አስወጡላለው ብዙ ጊዜ ማለት ነው። ጓደኛ መስለው እየቀረቡ ልብን የሚሰብሩ ጓደኞች በጣም ከባድ ነው ማለት ነው። ብሩኬ እንግዲህ የሚያውቀው ታሪክ የለም። ቤቱን ሊሸጥለት የነበረው ለመጎስ ነበረ። መጎስ ግን ከጀርባው የእሱ ሚስት ጋር እንደማገጠና አሸሼ ገዳሜ ሲመቱ የነበረ የራአት ቪዲዮ የተቀረጸ ነበር ማለት ነው። ማለትም ደግሞ አንተ ቤቱን ከገዛ ብሩኬን እመነኝ፣ አንተ ጋር እኔ ጋር የወሰለትከውን አሳየዋለሁ፣ ቪዲዮውን እልክለታለሁ ብለዋለች። እሱም ደግሞ እንዴት ብለሽ ነው የምልኪው? እውነቴን ነው የምልሽ ማህሌት፣ እያንዳንዷ ነገር እንዳትልኪ እያላት ነበር ማለት ነው። እሷም ደግሞ ከዚህ በፊት ምሳሌ እንድትታከም ስለማትፈልግ ብዙ ነገርን አድርጋለች። ከዛ በዛ ላይ ደግሞ ከመጎስ ጋር ከዚህ በፊት እየተኛች ነበር ማለት ነው ማህሌት። አሁን ያው እግሯ ተሰብሮ ነው እንጂ ማለት ነው። እና በዛ የተነሳ እየተናደደ ነበር። በአጋጣሚ ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረግን እንዳትረሱ ማለት ነው። ዛሬ ይዘንላችሁ የመጣ ነው ምሳሌ ነው ማለት ነው። ምሳሌዎች እንግዲህ ደስ የሚሉ ዳጣዬ የኔ ድምቀት የኔ ጨዋ ማለት ነው። ዳጣም በጣም ነው የምወዳት guys ማለት ነው በዚሁ አጋጣሚ ምክንያቱም ፍልቅልቅ ያለች ልጅ ድራማውን ደግሞ እሷ ከመጣ ጀምሮ ሞቅ ደመቅ ሸብረቅ አድርገዋለች። ቅድስትም እንግዲህ እነሱ ጋር ይኸው እየሰነበተች ነው ማለት ነው። ማህሌት አትፈልግም ቅድስት እነሱ ጋር እንዳትሆን፣ ምክንያቱም ለምሳሌ በጣም ተንከባክባ እንደ እናትም እንደ ሰራተኛም ብትሆንም እንደ እህትም እንደ እናትም ሆና ተንከባክባ የያዘቻት ምሳሌን ቅድስት ናት ማለት ነው። ቅድስት እንግዲህ እዛ ቤት ውስጥ እየኖረች ለምሳሌ በጣም ጥሩ ነገርን መጎ ነገርን ስለምሰራ ማህሌት ደግሞ በጣም ትቀናባታለች። በዛ ላይ ደግሞ ብሩኬም ደግሞ እንደዚህ አይነት እንትን የለውም ማለት ነው። ለምሳሌ ደግሞ ይሞትላታል ለልጁ ለአንድ ፍሬ ልጁ እና ማህሌት ደግሞ ትቀናለች ማለት ነው። ኤፍራታ ደግሞ ብሩኬ ጋር ታወራለች በጎን ኤፍራታ ወሬ ታመላልሳለች። ማህሌት ያለቻትን ለሷ፣ ብሩኬ ያለውን ለሷ፣ በቃ እንደዛ እያደረገች እዛ አሁን ላይ ደግሞ እንትና መጎስ ቤት ሊገዛ እንደሆነ ሰምተናል፣ አይተናል። የብሩኬን ቤት ማለት ነው። ብሩኬ ደግሞ ቤቱን ሊሸጥ ሲል ምንድን ነው በጎን የተደረገው? ኤፍራታ አውርታ ነበርና ቶሎ ቀደም ብላ የተናገረችው ለማህሌት ነው። ቤት መታ ያው ማህሌት ከቤት መውጣት ስለማትችል እግሯን ስለተሰበረ ከዛ በኋላ ሂዳ ስትነግራት ማህሌት ደግሞ ቶሎ ቤት ስልኬን ስጭኝ እባክሽ ኤፍራታ ቶሎ መደወል አለብኝ ትላለች። ለመጎስም ትደውልና እመነኝ እንዳትገዛ እሱም ቤት እውነቴን ነው ምልህ ከገዛኸው እያንዳንዷ ነገር እኔ ጋር ስትወሰልት ስትማግጥ የነበረ የራአት ቪዲዮ ሁሉንም ነገር አሳይብሃለሁ ትለዋለች ማለት ነው። እሱም ደግሞ ወንድ ነሻ ካሳየሽ እመኝኝ እኔና አንቺ የመጨረሻችን ይሆናል ማህሌት፣ ነገሩም አንቺ አረመኔ ሰይጣን አታደርጊውም አይባልም ታደርጊዋለሽ ይላታል ማለት ነው። እያንዳንዷ ነገር እንደማደርገው አሳይሃለሁ፣ ተገናኝተን ማውራት አለብን ይላታል ማለት ነው። መጎስና ማህሌት እንግዲህ ተገናኝተው ያወሩትም እንዳትገዛ ቤቱን ከገዛኸው እመነኝ እያንዳንዷ ነገር እሰራልሃለሁ ትለዋለች ማለት ነው። ከዛ ለብሩኬም ደግሞ እልክለታለሁ ትላለች። ከዛ መጎስም ላኪለት ምንም ግድ አይሰጠኝም እመኝኝ ያኔ ደግሞ የት እንደምወርቂ አሳይሻለሁ ይላታል። ዝናም ደግሞ እንግዲህ ሉላን በጣም እያስጨነቀና ስለሚወዳትም ስለሚያፈቅራትም በጣም እያስጨነቀና እያበሳጫት እንደነበር ከዚህ በፊትም ደግሞ መጎስና ዳጣ እሷ ቤት ተደብቀው ስለነበረ አሁንም ደግሞ ሂደሽ ዳጣን ይይዛታል። አብራ ከሉላ ጋር ቁጭ ብላ ሉላን ደግሞ ያ ሰይጣን ባልሽ እንዳይመጣ ደግሞ እዚህ ጋር ትላታለች። የዛን ሰዓት ደግሞ ዝና ብቅ ይላል። ወይኔ ከመላእክትና እንዳንተ ከየት መጣት ትለዋለች። ዳጣም ትርበተበታለች። ከዛ ሉላን ቀስ ብለሽ ሰጥለጥ ብለሽ ወደ ቤት ግቢ ይላታል ማለት ነው እንትና። እሷም ደግሞ የዛን ሰዓት ዝና እንዴ ምን እኔም ልከተላት እንጂ ሉላን ትላለች። አታያትም እንዴ ቅስሟ ተሰብሯል፣ ስለዚህ መከተል አለብኝ ትላለች እንትና ማለት ነው ዳጣ። ዳጣንም ደግሞ አርፈሽ ተቀመጪ፣ እመኝኝ እንቀሳቀሳለሁ ካልሽ እያንዳንዷ ነገር ትነግሪኛለሽ፣ እዚሁ ቁጭ ብለሽ ከሀስከበ ምን ምን እንትን እንዳለ ስለ መጎስ ትነግሪኛለሽ ይላታል ማለት ነው። መጎስ HIV እንዳለበት፣ ስድስት ልጆች እንዳሉት፣ ሶስት ሴት ሶስት ወንድ እንዳሉት ትነግሪያታለሽ ለሉላ ትላታለች። ያ ዲሃ መናጢ እንዴት ይመጣል እቤቴ እንዴ? እሱ እኮ ሀብታም ነው ትለዋለች ዳጣም ማለት ነው። መጎስ እኮ በጣም ሀብታም ነው ብታይ ብዙ ብር ነው ያለው። በዛ ላይ ምግብ ይጋብዘኛል። ደግሞ ሳልበላ በዚህ እጄን አትስበረኝ እባክህ ዝናዬ ትለዋለች ማለት ነው። እያንዳንዷ ነገር በቶሎ ንገሪኝ ይላታል። ሌላ ወሬ አልፈልግም ይላል ማለት ነው ዝና። ለዝናም እንግዲህ እያንዳንዷ የብሩኬ ሚስት ከመጎስ ጋር ማግጣለች ትለዋለች ማለት ነው። የብሩኬ ሚስት ደግሞ ማናት? ማህሌት ይላታል ማለት ነው። ዝና እንዴ አታውቃትም እንዴ ማህሌት? ማህሌት ማለት እኮ የመጎስ የብሩኬ ሚስት ናት። የመጎስ ደግሞ ውሽማው ናት ትለዋለች ማለት ነው። ዳጣ እንግዲህ እየተርበተበተ ከሀስከፈ ያለውን ነገር ትነግረዋለች ለዝና ማለት ነው። ዝናም ደግሞ እንዴ ይሄንን ጥሩ ነገር እያንዳንዷ ነገር መጎስ ግን ይሄንን መጎስ እንደዚህ ያደረገውን ነገር እያንዳንዱ ነገር እንትና ብሩኬ ያውቃል ይላታል። አይ ብሩኬ የሚያውቀው ነገር የለም እንዳለ እኮ ብታይ ደግሞ ማለት ነው ምሳሌ እንዳትታከም አድርጋበታለች ትለዋለች ማለት ነው። ምሳሌ መታከም የሌለባትን ነገር አትታከምም ብላ ከልክላበታለች። አይህ ይቺ ምስጥ ሰይጣን ከየት መጣ ደግሞ ማናት እሷ? እሺ ንገሬ ስለሷ ይላታል ማለት ነው። ዝናም ያስለፈልፋታል። እያንዳንዷ ነገር ትነግረዋለች ማለት ነው ለዝና ዳጣ። ዳጣም ደግሞ ስለጨነቃትና ስለጠበባት እሺ እያንዳንዱ ነገር ትነግሪኛለሽ፣ ይሄን ደግሞ ልጅ እንዳለው HIV እንዳለበት መጎስ ሁሉን ነገር ለሉላ ትነግሪያታለሽ ይላታል። ዝናን ትፈራዋለች ማለት ነው። እንዴ ያኮ የሆነ ዓለም ያወቀው ከማንም ሴት ጋር ከመጣ ከሄደው ጋር የሚጋደም ወንድ ስለሆነ ግድ አይሰጠኝም ይላታል ማለት ነው። አሁን ላይ ግን የምፈልገው እኔ ለሉላ ያልኩሽን ሁሉ ትነግሪያታለሽ፣ አሁን ወደ ቤት ገብተን ይላታል። እሷም ደግሞ እሺ እነግረዋለሁ ትላለች እየፈራኝ ማለት ነው። እያንዳንዷ ነገር መረጃ ታመጭልኛለሽ፣ ማህሌት ከመጎስ ጋር የተጋደመችበትም ቪዲዮ ያልሽውን ታመጫለሽ ይላታል ማለት ነው። እሷም ከየት አመጣለሁ ብቻ አምጭ እንዳትለኝ እያለ ታጉመተምትበታለች። ወደ ቤት ይዟት ይሄዳል ማለት ነው። ይህን ሁሉ ያወራሽኝን ሁሉ ለሉላ ትነግሪያታለሽ እያለ ዝናም ይወስዳታል ዳጣን ማለት ነው። ዳጣም እየተርበተበተች አፏ እየተያያዘ ስለምትፈራው ተከትላ ትሄዳለች። በዛ ላይ ማህሌትም ደግሞ ብሩኬን ቤቱን እንዳይሸጠው ነግራው ነበር። ከዛ ለኤፍራታ ይሄ ቤት እኮ ከተሸጠ እመኝኝ ቢሸጥ ይሻላል፣ እመኝኝ ከዚህ ቤት አንቺ ደግሞ የራቅት ቪዲዮውን ተላክሽለት ለብሩኬ ትላታለች ኤፍራታ ማህሌትን። ይሄን ከላክሽለት እመኚ ብሩኬ ዝም የሚልሽ ይመስልሻል እንዴ? አሁንም የጀመረሽን ይጨርስሻል እግርሽን። እናም ደግሞ ከዚህ ቤት መንቅሮ ያስወጣሻል ስለመጎስና ሰላንቺ መማገጥ ቪዲዮ ከላክሽለት ትላታለች ኤፍራታ። ከዛ አይ ምንም ማድረግ እና የት ልትኖሪ ከዚህ ቤት ካስወጣሽ እኔ ቤት መኖር አትችይም ትላለች ኤፍራታ ማለት ነው። እዛ አልኖርም ብሽም እኔ የራሴን ነገር እይዛለሁ ምንም ጣጣ የለውም ብላ ትላታለች። እንደዛ ካልሽ እሺ በኋላ እንዳታለቅሽ ብዬ ነው ትላታለች። መጎስም ደግሞ እውነቴን ነው ይሄን አንቺ ጋር የወሰለትኩትን ቪዲዮ ከላክሽለት ለብሩኬ እመኝኝ የምትጎጂው አንቺ እንጂ እኔ አይደለሁም ይላል። ብሩኬም ደግሞ ይደውልለታል። መጎስ ይደውልለትና ሰክሮ ስለነበር በጣም ጠንብቶ ነበር። ጋኒቱን ጋኒቱን እየሸተተ ከዛ ለብሩኬ ና ብሎ በምሽት አንድ ሆቴል ውስጥ ይነግረዋል። እንዲህ ይለዋል፣ ጓደኛዬ ከድቼሃለሁኝ፣ በጣም የምወድህ ጓደኛዬ ስለነበርክ ስለከዳሁህ በጣም ይቅርታ። ከሚስትህ ጋር እኔና ማህሌት ከጀርባ ጉድጓድ ስንቆፍርብህ ነበር። ማህሌትና እኔ በጣም ተጫውተንብሃል፣ አስመሳዮች ነን። ስለዚህ ከእሷም ጋር ተኝቻለሁኝ፣ የራት ቪዲዮም ደግሞ አለን ብሎ ይነግረዋል። ይህን ያለው ደግሞ ሰክሮ ስለነበረ ማህሌት ከምንነግረው እኔ ራሴ ልንገረው ብሎ መጎስ ወገቡን ታጠቅ ብሎ ለብሩኬ ነግሮታል። ይህን ይመስላል። Like፣ share፣ subscribe bye።